ይህ ወንድማችን ምን ይላል? አንድ ሰው ክፍለ ሀገር ገጠር እናት አባቱ ጋር ዚያራ ቢሄድ ለ2 ቀን ወይም ለ4 ቀን ሰላቱን ማሳጠር ይችላልን ይላል። የሚሄደው አጠር ላለ ጊዜ ለዚያራ ከሆነ ማሳጠር ይችላል። እናት አባቱ ነዋሪነታቸው እዛ ቢሆንም፣ የሱ ተወላጅነቱ እዛ ቢሆንም፣ ነገር ግን የሚኖረው አገሩ አዲስ አበባ ወይም ደግሞ ከተማ ከሆነ ክፍለ ሀገር ዚያራ በሄደበት ጊዜ ማሳጠር ይችላል። በል ዋጅቡም ይኸው ነው። ረሱል ሰለላሁ ዐለይሂ ወሰለም ሰፈር ከወጡ ሞልተው ሰግደው አይታወቅም። ሞልተው አልሰገዱም። አንድ ሱናንም አይሰግዱም ነበር። ራቲባ የሆኑ ሱናዎችን አይሰግዱም ነበር። ኢላ ሰላሳ፣ ሶስት የሱና አይነቶችም ቢሆን እንጂ፣ ሱነት አልፈጅር ወሱነት አልዱሓ ወሱነት አለይል አልዊትር። እነዚህን ሶስቱን በሰፈርም በሐደርም ሆነው ነቢያችን ሰለላሁ ዐለይሂ ወሰለም አልተዋቸውም። ስለዚህ ማድረግ ያለበት ይህንን ነው። ባይሆን እዚህ ላይ አንድ የጠቀስካት መሰላ አለ። ይሄ ምንድነው? አንድ ሰው 4 ቀን ከነየተ መሙላቱ ነው ግድ የሚልበት ወይስ ማሳጠሩ? ምክንያቱም ሶስትን አራት ሶስት ሳይሆን የጠቀስከው አራት ስለሆነ ዑለማዎች፣ ጅምሁር ዑለማ፣ አብዛኞቹ ዑለማዎች የሚሉት ምንድነው? ማሊክያ እና ሻፊዕያዎች ወልሐናቢላ ፊ ቀውል፣ እነዚህ አርባብ አልመዛሂብ ምን ይላሉ? 4 ቀን ከነየተ፣ 4 ቀን ከነየተ ከጅምሩ መሙላት አለበት ይላሉ። 4 ቀን ከነየተ ከጅምሩ መሙላት አለበት። ሐነፊያ እንደዚሁም ደግሞ ወአሕመድ ፊ ሪዋያ 4 ቀንና ከ4 ቀን በላይ ከነየተ፣ ተመልከት፣ ልዩነቱን ልብ በል። ከ4 ቀን በላይ ከነየተ መሙላቱ ግድ ይላል ይላሉ። እንደሰማችሁት ነው ጅምሁሩ ዑለማ። ከፊል ዑለማዎች ምን አሉ? እሱ ሙሳፊር እስከሆነ ድረስ ማሳጠሩ ነው ግዴታው፣ ማሳጠር ነው ያለበት ይላሉ። ምን እስከሆነ ድረስ? ሙሳፊር እስከሆነ ድረስ። ይህንንም የሚሉት ታላላቅ የሆኑት ሙሐቂቆች ናቸው። ክታብ እንዳትራመድ፣ ክታብ እንዳትራመድ። ሼኽ الإسلام ኢብን ተይሚያ رحمه الله تعالى في مجموع الفتاوى وابن حزم في المحلى፣ እነዚህ እና ሌሎችም ትልልቅ የሆኑ ዑለማዎች ሙሳፊር እስከሆነ ድረስ 4 ቀንና ከዛም በላይ ቆየ ማሳጠር ይችላል ይላሉ። وهذا هو الراجح عندي፣ እኔ ዘንድ በላጩ ይኸው ነው። ዳዕዋ ወጣ ካልኩኝ እያሳጠርኩኝ እንጂ አልሰግድም። ኢማም ከሆንኩኝ ሱናም አልሰግድም። እነዚህን የቀደም የጠቀስናቸው ረሱል ሰለላሁ ዐለይሂ ወሰለም ሲሰሩት የነበረውን እንጂ። ይሄም ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም እነዚህ ዑለማዎች ደሊላቸው ምንድነው ከተባለ፣ ጅምሁር ዑለማዎች ማስረጃቸው ምንድነው ከተባለ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐጅ በሄዱበት ጊዜ መካ ላይ 4 ቀን ሰገዷል፣ አሳጠሩ። ከዛ በኋላ ዑስፋን የሚባል ቦታ ላይ ሄዱ ይላል። ከሄዱ በኋላ ምን አደረጉ? አላሁ አለም። ሐዲሱ እንደዛ ነው። ይህንን 4 ቀን አሳጥረዋል በሚል 4 ቀን ብቻ ነው ማሳጠር አለብን ይላሉ። ወፊል ሐቂቃ ነቢያችን ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ መጥተው ሐጅ ፈጽመው የሐጅ ስርዓትን ፈጽመው እስኪመለሱ ድረስ እያሳጠሩ ነበር። ሌላው ዓመል ፈትሕ፣ ፈትሑ መካ ጊዜ 15 ቀን ቆይተዋል። 15ቱንም ቀን አሳጥረዋል። ገዝወቱ ተቡክ 17 ቀን ቆይተዋል። 17 ወይም 19 ቀን ቆይተዋል። ሁሉንም ቀን አሳጥረዋል። እብኑ ዑመር ረዲየላሁ ተዓላ ነው ሩም ላይ ሄዶ ገዝዋ ያዛ ቆስጠንጢን የተባለ ቦታ ላይ ሄዶ 6 ወር ቆይቷል። ያሳጥር ነበር። ዑለማዎች ዘንድ ያለው ኺላፍ ደሊልን ከመገንዘብ ነው። እና እንደሰማችሁት ይህንን ይመስላል። አንድ ሰው ማስረጃውን አይቶ ራጂሕ የሆነውና ልብ ወደ አላህ ስብሓነሁ ወተዓላ ያቃርበኛል የሚለውን ነገር ያደርግ። አማ አንድ ሰው ሁለት ቦታ ላይ አይ መሳፈት ሰፈር ሊያሰኘው ግድ ሊያሰኘው እንትን ቦታ ላይ የሚኖር ከሆነ አንድ ምስት የሆነ ክፍለ ሀገር ቢኖረው ሌላኛው እዚህ ብትኖር እዛ ሄዶ 2 ወር ይቆያል፣ እዚህ መጥቶ 2 ወር የሚቆይ ከሆነ እዛም አያሳጥርም፣ እዚህም አያሳጥርም። ሁለቱም ቦታ ላይ ምንድነው? ነዋሪ ነው። ሁለቱም ቦታ ላይ ነዋሪ ስለሆነ። መስጂድ አካባቢ ከሆነ ኢማሙ ነዋሪ ከሆነ ኢማሙን ተከትሎ የሚሰግድ ከሆነ ይሞላል። ግዴታው إنما جعل الإمام ليؤتم به፣ ኢማም የተደረገው እሱን ተከትለን ልንሞላ ነው። ኢማሙን ተከትሎ ይሰግዳል። እሱ ኢማም ከሆነ ያሳጥራል፣ ይንገራቸው ሰዎችን እንዳያደናብር ሱብሃንአላህ እያሉት። ዛሬ የገጠመን ነገር አለ። ፉርቃን የሰገደ ያውቀዋል። ኸልቁ ተደናብሮ ነበር ዛሬ። ይህ ወንድማችን ምን ይላል? هل القنوط من كبائر الذنوب ይላል። وما الدليل على هذا؟ القنوط من كبائر الذنوب نعم። ቁኑት ተስፋ መቁረጥ ከትላልቅ ወንጀሎች ነው። አንዳንድ ሰዎች ተስፋ ሲቆርጡ ራሱን ያንቃል፣ አንዳንዱ ራሱን ያቃጥላል፣ አንዳንዱ ራሱን ይኒዳል ከከፍተኛ ቦታ ላይ። والنبي صلى الله والله سبحانه وتعالى يقول إنه لا ييأس من رحمة الله إلا القوم الكافرون። ከአላህ ስብሓነሁ ወተዓላ እዝነት ተስፋን አይቆርጡም ኢላ ከሃዲያን ቢሆኑ እንጂ ይላል። ስለዚህ هذا من الكبائر፣ ከአላህ ስብሓነሁ ወተዓላ እዝነት ተስፋ መቁረጥ ከክህደት ነው።